ቀጥሎ እንግዲህ በዚህ ፕሮግራም ላይ የሚሳተፈው ወንድማችን ከኑረል ሁዳ radio station ነው። የኑረል ሁዳ በኦሮምኛ ፕሮግራም ዳዕዋዎችን በኢትዮጵያና በአሁኑ ጊዜ በሙስሊሙ ላይ የሚደረጉትን በደሎች ለሕዝብ በማሳወቅ ትልቅ አስተዋጽኦ በማድረግ ላይ ያለ ሬዲዮ ጣቢያ ነው። ይህ ወንድማችን ገጣሚም ነው፣ ጋዜጠኛም ነው፣ የኢኮኖሚክስ ሰው ነው። ከአዲስ አበባና ከቢቢኤን ቲቪ፣ ቢቢኤን ሬዲዮ ጣቢያና ከአዲስ አበባ ቴሌቪዥን ጋር የሚሰራ ነው። በዚህም በዛሬ ፕሮግራማችን ላይ የሁሉንም ቋንቋ የሚያካትት አንድ አጠር ያለ ግጥም ያሰማናል። ጥሩ ሙያ ያለውና ለወደፊት ተስፋ ከሚጣልባቸው የሚዲያ ሰዎች አንዱ ነው። ወንድም ኑረል አሚን አብዱል ናስር ቱፋ ወደ መድረኩ እንዲመጣ ጠይቃለሁ። ለዚህ ለ record ኡ እንዲያመች ትንሽ አንድ 10 ኢንች የምትሆን ራቅ ብላችሁ ተናገሩ ይባላል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ጥግ ላይ መዓት ሰው አለ፣ ያስፈራል። ብስሚላህ ራህማን ራሂም ወሰላቱ ወሰላሙ ዐላ ረሱሊላህ። አዑዙ ቢላሂ ሚነ ሸይጣን ረጂም። ብስሚላህ ራህማን ራሂም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። በመጀመሪያ አላህ ሱብሓነሁ ወተዓላ በዛሬ ቀን እዚህ መድረክ ላይ ስላገናኘን አላህን ላመሰግን እወዳለሁ። አልሐምዱሊላህ ረቢል ዓለሚን። በመቀጠል ብዙ የተሰጠኝን ሰዓት አላውቅም። 20 ደቂቃ ከሆነ በጣም ቤተሰብ አስተናግዳለሁ ማለት ነው። እዚህ ቦታ ወደ ፕሮግራሜ ሳልገባ በፊት ወደዚህ ስመጣ ስጋበዝ በጣም ደስታ ነበር የተሰማኝ። ምክንያቱም አንድ ሰው ቤተሰብ ጋብዞት ሲመጣ ደስታ ነው የሚሰማው፣ ከቤተሰብ ለመገናኘት ሲመጣ ማለት ነው። እና በአጋጣሚ ልክ ከቤት ስመጣ እማዬ አልኳት ማዘርን፣ ዴቪድ አልሰኞ ወደ ዲሲ ሊሄድ ነው ቻው ስላት፣ እንግዲያውስ በቃ ልመርቅህ አለች። መርቂኝ እማዬ ስላት፣ እድሜ ያሳጥር ልጄ፣ እንዴት ነው እንደዚህ የምትመርቂኝ ስላት፣ በወያኔ ዘመን ደህና ነገር ስለማታይ በጊዜ እንድትሄድ ፈልጌ ነው አለች። ብዙ የሚያዝናኑ ፕሮግራሞችም አሉ፣ ግጥሞችም አሉ። አልሐምዱሊላህ አላህ ሰዎችን በተለያዩ ስጦታ ፈጥሯል። የተለያዩ ቦታ ላይ ፈጥሯል። ብዙ ተአምራቶችን አለው ማለት ነው። እዚህ የተሰበሰብንበት ምክንያት ብዙም ቢሆን ትልቁ ምክንያቱ ስለ አንድነታችን ነው። ዛሬ አልሐምዱሊላህ ረቢል ዓለሚን ምስጋና ለዓለማቱ ጌታ ይሁን። በዛሬው ዕለት እዚህ ተሰብስበን ስለ ሚዲያ ለመወያየት፣ Islamic media ማለት super power የሆነ ዓለምን የሚቀይር ድምፅ አልባ መሳሪያ ማለት ሚዲያ ነው። ስለዚህ እዚህ በመገኘታችን አላህን ደግሜ ደጋግሜ እያመሰገንኩ እናንተንም شكرا thank you galatoomaa አመሰግናለሁ ማለት እወዳለሁ። በመቀጠል ደግሞ ወደ ሚዲያ አጀማመር ታሪክ ስንመጣ ሚዲያ የተጀመረበት በመጀመሪያ ሚዲያ ሲጀመር hypodermic needle theory የሚባል ከጤና ጋር የተያያዘ ነው። ሚዲያ አጀማመሩ ማለት ነው መሰረት በማድረግ የተጀመረ ነበር። ልክ ከስሙ እንደምንረዳው hypodermic needle theory ማለት ልክ መድኃኒት በ syringe ወደ ሰው ሰውነት እንደሚሰጠው ሁሉ አንድ ሰው ሚዲያውን የሚቆጣጠር አካል ሀሳቡን ያመነጫል። ያን ሀሳቡን ወደ ሰው አእምሮ የሚሰጥበት means ነው ማለት ነው። ሚዲያ አጀማመሩ እንደዚህ ነው። በመቀጠል ደግሞ ይሄ ሀሳብ ወደ ምን ተቀየረ? Cultivation theory በሚባለው ተተካ። Cultivation theory ማለት የሰዎችን አእምሮ በማዳበር ላይ focus ያደረገ ማለት ነው። ለምሳሌ ፊልሞችን በመስራት፣ የተለያዩ ፕሮግራሞችን በማዘጋጀት ህዝብ እነዛ ገጸ ባህሪያቶች ሰዎችን እንዲቀይሩ ያደርጋል። የሰዎችን አእምሮ እንዲቀይሩ ያደርጋል። ሰዎች ሳያውቁት ፊልሙን ደጋግሞ በማየት ሳይወዱ በፍቅር አነጋገራቸው፣ አለባበሳቸው፣ ሁለመናቸው ይቀየርና ጥሩ ወደ ሆነው ገጸ ባህሪ መከታተል ይጀምራሉ ማለት ነው። ይህ cultivation theory ይባላል። ከዚህ በመቀጠል ደግሞ የተገኘው ከ cultivation theory two step flow theory የሚባል ነው። ይህም አንድ ሰው ወይም ሚዲያውን የሚቆጣጠር አካል ሀሳቡን ያመነጫል። ግን ሀሳቡን ቀጥታ ወደ ህዝብ አይለቀውም። ምን ያደርጋል? ታዋቂ ሰዎችን ያመጣል። ለምሳሌ ታላላቅ actor ኦችን፣ እነዚህ ህዝብ ዘንድ ተቀባይነት ያላቸው ሰዎች እነሱን በመጠቀም ፕሮግራሞችን እነሱ እንዲሰሩለት፣ ለምሳሌ commercial ስራዎች ማለት ነው። እዚህ ስር ይጠቃለላሉ፣ እዚህ ስር ይካተታል ማለት ነው። ከዚህ theory ጀምሮ ቀጥሎ የመጣው ደግሞ uses and gratification theory የሚባል ነው። ይህ ደግሞ የታዳሚዎች ፍላጎት ላይ የተመሰረተ ነው ማለት ነው። ሁሌ ለታዳሚው ቅድሚያ ይሰጣል። ለምሳሌ አንድን ፕሮግራም ያዘጋጃል፣ በሩን ክፍት ያደርጋል ለህዝቡ። ያ ህዝብ ሀሳብ ይሰጥበታል ማለት ነው። ሀሳብ ይሰጣሉ፣ ድጋፍም ካስፈለገ ድጋፍ ይሰጣሉ ማለት ነው። ታዳሚዎች ለሚዲያው አስተያየትና ሀሳብ እንዲለግሱ ይደረጋል። ከዚያ በኋላ በታዳሚው ምርጫ፣ በእነሱ ምርጫና ፍላጎት ላይ መሰረት በማድረግ ፕሮግራሞች እንዲዘጋጁ ያደርጋል ማለት ነው። ይህ አካሄድ ደግሞ በአሁኑ ሰዓት ብዙሃኑ ዘንድ ተቀባይነት ያገኘ ነው ማለት ነው። ከዚህም አልፎ ሌላ በዘመናችን በ 21st century ላይ እየተጠቀምን ያለነው reception analysis theory ከሱም የተሻለ ሆኖ ተገኝቷል ማለት ነው። ይህ ምን ያደርጋል? ጽንሰ ሐሳብ ለታዳሚው ሙሉ፣ ይሄ ሐሳብ ለታዳሚው ሙሉ መብት ይሰጣል። ታዳሚው የኔ፣ ቅድም ወንድሜ ሳዲቅ እንዳለው ማለት ነው፣ የኛው የኔ ድምፅ እንዳለው የህዝብ ነው። ሙሉ በሙሉ መብትነቱ ለህዝብ የተሰጠ ነው ማለት ነው። ህዝብ ነው የሚሰራበት። ለምሳሌ ትዊተር አለ፣ ፌስቡክ፣ ዩቲዩብ፣ website ኦችም እዚህ ስር ይካተታሉ። ምክንያቱም ሰዎች በነፃነት ሀሳባቸውን መግለጽ የሚችሉበት ዘዴ ነው ማለት ነው። ለምሳሌ ኢቲቪ ወይም ኢቢሲ በኦሮሚያ ክልል በአዳማ ከተማ ሶስት ሰዎች ተገደሉ ይላል ብሎ ዜና ቢለጥፍ፣ በአካባቢው የሚገኙ ሰዎች ዜናው እውነት ካልሆነ ወዲያውኑ ገብተው ይሄ ነገር የቲቪ በዋቃ ነው ብሎ ይለጥፋሉ ማለት ነው። በነገራችን ላይ እውነትም ሳይሆን አይቀርም። እጅግ በጣም የሚያሳዝነው ነገር ደግሞ አሁን ባለንበት በ 21st century ዓለም ሚዲያ በተስፋፋበት፣ መረጃዎች ከየትም ቦታ ማግኘት በሚቻልበት ዘዴ የኢትዮጵያ ሚዲያ የተለያዩ መንግስት የተለያዩ ሚዲያዎችን በማፈን የራሱን ሚዲያ ብቻ hypodermic needle theory የሚባለውን መጠቀሙ እስከዛሬ መንግስት ሀሳቡን ይሰጣል። የመንግስት ቋንቋ ነው ማለት ነው። የመንግስት ምላስ ሆኖ ነው ያለው የኢትዮጵያ ሚዲያ በዚህ ሰዓት። ስለዚህ ይሄ አካሄድ አሮጌ አካሄድ ነው። ህዝቡ መረጃዎችን ከተለያዩ አቅጣጫዎች ማግኘቱ በጣም ግልጽ ነው። መንግስት የግል ሚዲያዎችን በሙሉ በማፈን የራሱን ፍላጎትና ሀሳብ በህዝቡ ላይ ይጭናል ማለት ነው። እጅግ በጣም ያሳዝናል። ወደ ሚዲያ ታዳሚዎች ስንመጣ ታዳሚዎችን በሶስት ከፍለን ነው የምናየው። አንደኛው ታማኝ የቤተ ክርስቲያን ሰው ወይም የመስጊድ ሰው በሉት፣ እንዳለ ሚዲያው የሚሰጠውን ነገር ሙሉ በሙሉ የሚቀበል ማለት ነው። ሙሉ በሙሉ መቀበል ያለብን የፈጣሪ ቃል ብቻ ነው አይደል? እንደዚህ አይነት dominant የሚባሉ ታዳሚዎች አሉ። ሙሉ በሙሉ ሚዲያ የሚሰጣቸውን የሚቀበሉ ማለት ነው። ሁለተኛው negotiated የሆኑ እነዚህ አንድ ሀሳብ ሲመጣ አመዛዝነው የሚቀበሉ ናቸው። ሶስተኛው ግን oppositional የሚባለው ጥሩ ሀሳብን ማምጣ መጥፎ ሀሳብን ማምጣ completely የሚቃወሙ ናቸው፣ ተቃዋሚ። ሌላው ማንኛውም ሚዲያ ሲገነባ ሶስት መገምገሚያዎች አሉት። Production፣ ይዘትና ታዳሚ ግዴታ ነው ለአንድ ሚዲያ መመዘኛ ናቸው። Production ማለት ሚዲያው የሚያቀርቡት ፕሮግራሞች አቀራረብ፣ ቅንብርና ጥራቱ ለአንድ ሚዲያ ወሳኝ ነው። ሁለተኛው ይዘቱ ነው። የሚቀርቡት ፕሮግራሞች ለታዳሚው ያላቸው ጠቀሜታ ምንድን ነው? ህዝቡ ጋር ተቀባይነት አለው ወይ? አንድ ሚዲያ ህዝብ ዘንድ ተቀባይነት ከሌለው ወይ ከሌለው ራሱን መፈተሽ መቻል አለበት። አካሄዱን መቀየር መቻል አለበት። ይሄ ነው የሚያስፈልገው። ሶስተኛው ታዳሚ ነው። ታዳሚ ለአንድ ሚዲያ ህይወቱ ነው። ታዳሚ ከሌለው የትኛው ሚዲያ ሚዲያ መሆን አይችልም። ስለዚህ አንድ የሚሰራ ሚዲያ ህዝብ ሀሳብ መስጠት አለበት፣ ቆሞ ማገዝ አለበት። ምክንያቱም እኛም ከእናንተ ጋር ነን፣ በርቱ ማለት ይሄ የኔ ነው፣ የኛ ጉዳይ ነው። በተለይ በአሁኑ ሰዓት የሙስሊም ሚዲያ በሚያስፈልገን ሰዓት ከቻለን ሁሉም ባለው አላህ በሰጠው ጸጋ በችሎታው ገብቶ ይህን መንግስት ካንሰር እስኪሆንበት ድረስ ድምፅ መስጠት እስኪችል ወጣ እየተናበብን ትናንትም እየሰራን እንዳለው የባሰ ጠንክረን እየተናበብን የምንሰራበት ሁኔታ እየታየን ያለው እዚህ ላይ ልንጠነክር ይገባል የሚል ሀሳብ ነው ያለኝ። በመቀጠል ደግሞ ይሄንን ነገር ማንኛውም ሚዲያ ሊያስብበት ይገባል። ወደኛ ሬዲዮ ጣቢያ ስመጣ ኑረል ሁዳ ሶረ ቀልቢ ሙስሊማ ይላል። ፕሮግራሙን የምናዘጋጀው በሳምንት 3 ቀን ነው። ይህን ስም ራሱ ለመምረጥ አመሰራረቱ የኢትዮጵያ ሙስሊሞች የጀመሩትን ሰላማዊ ትግል ከነበሩት ሬዲዮ ጣቢያዎችና ቴሌቪዥን ጣቢያዎች ጎን ቆማ ድምፅ ለመሆን ለመስራት የተቋቋመች ለመደገፍና እስላማዊ ትምህርቶችን ለህብረተሰቡ ለማድረስ የተቋቋመች ሬዲዮ ጣቢያ ነች። እድሜዋ አጭር ነው። ገና እንጭጭ ደረጃ ላይ ያለች በ2016 የተቋቋመች ሬዲዮ ጣቢያ ነች ማለት ነው። ምስረታው ሬዲዮ ኑረል ሁዳ በ January 2016 በዚህ ዓመት ማለት ነው የተመሰረተች ስትሆን የመጀመሪያ ፕሮግራሟን አየር ላይ ያዋለችው January 16 2016 በዚሁ ዓመት። ፕሮግራሞች ከመጀመራችን በፊት ሰፋ ያለ ውይይት ከዑለማዎች ጋር አድርገን ነበር። ምክንያቱም አንድ ሚዲያ ለሙስሊሙ ኡማ ለህዝቡ ለማገልገል ሲሄድ ምንድነው የሚጠበቅብኝ፣ ህዝብ እስከኔ ምንድነው የሚፈልገው፣ እንዴት ነው ማገልገል ያለብኝ የሚለውን ነገር ተወያይቶ ነው ከራስ ከቤት የሚጀምረው። ለዛም ነው ከዑለማዎች ጋር ተወያይተን ስም ለመስጠት አንድ ሳምንት በላይ የቤት ስራ ለዑለማዎች ሰጥተን ነበር። ሁሉን ማህበረሰብ ማዕከል ያደረገ ስም ፈልጉልን፣ ስም አውጡልን ተብሎ ተሰጣቸው። አንድ ሳምንት ከወሰዱ በኋላ ኑረል ሁዳ የሚለውን ስም አውጥተው የተመለሱልን። ስያሜው ኑር ማለት ማንም እንደሚያውቀው ብርሃን ማለት ሲሆን ሁዳ ማለት ቀጥተኛው መመሪያ ማለት ነው። አንድ ላይ ስናመጣው ደግሞ መመሪያ ብርሃን ማለት ይሆናል። ንብረትነቷ ኑረል ሁዳ የመላው ሙስሊም ህብረተሰብ ስትሆን የፋይናንስ ሽፋኑ የሚደረገው ሱመያና ቢላሎች በአረብ ሀገር በሚገኙት ወጣቶች ቡድን ነው። አላህ ጀዛቸውን ይክፈላቸው። አንዴ ተክቢራ እንድታደርጉልኝ በአላህ ስም ጠይቃችኋለሁ።
ተክቢር ተክቢር።
ኢንሻአላህ ሰዓቱ እያለቀ ነው። ያለን ፕሮግራሞች ኑረል ሁዳ ለጊዜው በሳምንት 3 ቀን የሚቀርብ ፕሮግራም ሲሆን በአጠቃላይ 10 ፕሮግራሞች አሉ። የመጀመሪያው ፕሮግራም ጋቸና እስላማ ይባላል። የእስላም ጋሻ ማለት ነው። በዚህ ፕሮግራም ሙስሊም ካልሆኑ ህብረተሰቦች የሚቀርቡትን እስላማዊ ጥያቄዎች መልስ ለመስጠት ማለት ነው። በተለያዩ ዓለም አቀፍ ዳኢዎች እነ አህመድ ዲዳት፣ ዶክተር ዛኪር ናይክ የተሰሩትን ስራዎች ወደ አፋን ኦሮሞ በመመለስ ልክ እንደ አማርኛው እየሰራን እንገኛለን። ሁለተኛው አኽላቀ ጋሪ፣ ትርጉሙ መልካም ስነ ምግባር ማለት ነው። ይህ ፕሮግራም ደግሞ ልክ እንደ ስሙ በመልካም ባህሪ ላይ ያተኮረ ነው። የነቢያችን ሰለላሁ ዐለይሂ ወሰለም ታሪክና የሰሃቦች ባህሪ እንዴት እንደሆነ በማስረጃ በማስደገፍ የሚቀርብ ቋሚ ፕሮግራም ነው። ሶስተኛው ጃርሚያ ቡልቲ እስላማ ይባላል። ይህ ደግሞ እስላማዊ የትዳር ህይወት ማለት ነው። ይህ ፕሮግራም በታላቁ ዓሊም በሼክ መሐመድ ዋዶ የሚቀርብ ሲሆን ጣፋጭና ምቹ የሆነ እስላማዊ ህይወት እንዴት እንደሆነ በጣፋጭ አንደበታቸው ከራሳቸው ከሐዲስ ከራስ አንደበታቸው ያስተምራሉ ማለት ነው። አራተኛው ፕሮግራም ሀያቱ ሰለፍ፣ የሰለፎች ህይወት። ይህም ፕሮግራም በሼክ መሐመድ ዋዶ በ15 ቀን አንድ ቀን የሚቀርብ ሲሆን ይዘቱ ልክ እንደ ስሙ የሰለፎች ታሪክ ነው ማለት ነው። የሰለፎች አቂዳ እንዴት እንደሆነ በማስረጃ በማስደገፍ በማስተማር ላይ ይገኛሉ። አምስተኛው ፕሮግራም ፈታዋ ኑረል ሁዳ ነው። በየሳምንቱ ዘወትር ዕለተ ሐሙስ የሚቀርቡ ፕሮግራማችን ደግሞ ለአድማጮቻችን ጥያቄ የዑለማዎቻችን ምላሽ የምናቀርብበት ፕሮግራም ነው ማለት ነው። ሰባተኛው ጮቀ ሱሪ የሚባል ነው። በነገራችን ላይ ሱሪ ስላችሁ የአማርኛው የምናደርገው ሱሪ አይደለም። ጮቀ ሱሪ ማለት በኦሮምኛ የህሊና ጠብታ ማለት ነው። ሱሪ ማለት ህሊና ማለት ነው በኦሮምኛ። ጮቀ ሱሪ አንድ ላይ ስናመጣው የህሊና ጠብታ ማለት ነው። ይህ ፕሮግራም በቅርብ የተጀመረ ሲሆን ይዘቱ ሆነ አቀራረቡ ትንሽ ለየት ይላል። ፕሮግራሙ ሎጂካዊ በሆነ አቀራረብ የሚቀርብ ሲሆን እስላማዊ አስተምህሮቶችን በ logic በማስረዳት የሚቀርብ ፕሮግራም ነው ማለት ነው። ዘጠነኛው ዜና ነው። ዜና በዚህ ሰዓት ወሳኝ ከነማስረጃ የሚለቀቅ የኢትዮጵያ መንግስት በሙስሊሙ ህብረተሰብ ላይ የሚያደርሰው ጭቆናና በደል በመከታተል እንዲሁም ሙስሊሙ ህብረተሰብ ጭቆናውን ለመከላከል የሚያደርገውን ትግል እንቅስቃሴና ጠቅላላ እስላማዊ ጉዳዮችን ለህዝቡ እንዘግባለን። በተጨማሪም ዓለም አቀፋዊ እስላማዊ ጉዳዮችን በዜና መልክ እናቀርባለን። ዘጠነኛው ተፈኩር ነው። ይህ ፕሮግራም በዚህ ሰዓት በአድማጮች ዘንድ ትልቅ ትኩረትን የሳበና ተቀባይነትን ያገኘ ፕሮግራም ነው። ይህ ፕሮግራም ምንድነው? በዚህ ፕሮግራም ላይ የአላህን ፍጥረታት አስገራሚ አፈጣጠራቸው እያስተነተንን ለህዝብ እያቀረብን የባሰ የአላህን ተአምራቶች እያየን አላህን እንድናፈቅር፣ እንድንወድ፣ ራሳችንን እንድንገመግም የሚያደርገን ፕሮግራም ነው ማለት ነው። 10ኛውና የመጨረሻው ትረካ ነው። ትረካ በሶረ ቀልቢ ዝግጅት ውስጥ የሚቀርብ ፕሮግራም ነው። በሀገራችን ውስጥ በመከሰት ላይ የሚገኙትን ክንዋኔዎች በልብ ወለድ መልክ በማቅረብ ህብረተሰቡን እያዝናናን እያስተማርን እንገኛለን። በማጠቃለያ ሬዲዮ ኑረል ሁዳ ከማንኛውም ፖለቲካ ጋር የተነካካች የማትነካካ እስላማዊ ሬዲዮ ናት። ኑረል ሁዳ የትኛውንም የፖለቲካ ፓርቲ አትደግፍም። የትኛውም ፓርቲ ተቃዋሚ ይሁን ማንኛውም ሰው በእስላም ላይ እጁን ከሰነዘረ በምንም ተአምር ወደኋላ ማታፈገፍግና ከመስራት ወደኋላ የማትል ሬዲዮ ጣቢያ ነች። አላህ ጀዛችሁን ይክፈላችሁ። ወሰላሙ አለይኩም። በግጥም እስክንገናኝ ጀዛኩሙላህ።